ዝም ማለት አቃተኝ። ድሮም ቢሆን የአባይ ነገር ያንገበግባል። በቅርቡ እንኳን ሁለት ማዶ ለማዶ የሚተያዩ ንጉሶች ምኒልክና ተክለ ሃይማኖት ተፋልመውበታል። አባይ ውስጥ ሃይማኖት ገብቶበት ኢትዮጵያንና ግብፅን ጦር ለማማዘዝ ሲሞከርበት ነበር። በቅርቡም ኮሎኔል ደበላ ዲንሳ አንድ በርሜል ውሃ በአንድ በርሜል ዘይት እንለውጣለን እያለ ሲፎክር ነበር። አባይ ዝም ብሎ ይዥጎደጎዳል። አንዱ የዘንድሮ ምሁርም በቴሌቪዥን አባይ ማለት ውሸታም ማለት ነው ሲል በድንጋጤ ሰማን። ዛሬ በአባይ ጉዳይ የተፋጠጡ ሀገሮች ኢትዮጵያና ግብጽ ናቸው። በመጀመሪያው አጥር ውስጥ የከበቧቸው ሀገሮች አሜሪካ፣ ሱዳንና ደቡብ ሱዳን፣ ኤርትራም ናቸው። ያደፈጡ ሀገሮችም በዙሪያቸው አሉ። ሩሲያ፣ ሳውዲ አረቢያ፣ ፋርስ፣ ቱርክ ትንሽ ራቅ ቢልም ፓኪስታን፣ ከሁሉም በላይ ወሳኝነት ያላት ቻይና አለች። የትላንት ወዳጅ ዛሬ ጠላት ወይንም የጠላት ወዳጅ ይሆናል። በቲቪ የምሰማቸው ሁሉ ጥሩ ጠጅ የጠጡ ይመስላሉ። አገርን ከጦርነት ጥፋት ማዳን ኢትዮጵያዊነት የማይመስላቸው ብዙ ሰዎች ያሉ ይመስለኛል። ኤርትራ ጋር ለመዋጋት ብዙ ቀረርቶ ሰምተናል። ያንን የጦርነት ጥሪ በመቃወም ብቻዬን ነበርኩ። ያንን ጦርነት ለማበረታታት 100,000 ዶላር የለገሱ ስደተኞች ነበሩ። ያ ገንዘብ ለሞቱት ቀብር እንኳን አይበቃም ነበር። የሞቱት የወደቁበትን አፈር ቅመው ቀርተዋል። ልጆቻቸው በኑሮ እየተገረፉ ነው። ክብራቸውን ጥለው ድሃነትን የሸሹ ስደተኞች ዛሬ ክብር ወይም ድሃነት የሚል መፈክር ይዘው በአሜሪካ ምድር አደባባይ ወጥተው ነበር። እንደሚገባኝ ክብር ለነሱ፣ ድሃነት ለኛ ምድራችን ላይ ላለነው ማለታቸው ነው። እነሱ በአሜሪካ ያጡትን ክብር እኛ ገና አላጣነውም። እነሱ በአሜሪካ ያገኙትን ገና ያልገባቸውን ድሃነት እኛ አንፈልገውም። ኢትዮጵያውያን ከግብፃውያን ጋር ሆነው ስለ አባይና ሌሎች ድንበር ዘለል ወንዞች ያሉትን ዓለም አቀፍ ሕጎች በማክበር ሕዝቦቻቸውን ከጥፋት ለማዳን ይችላሉ። ዓለም አቀፉ ሕግን ለመርገጥ በተለያየ መልኩ ዓለም አቀፉ ጡንቻ ያስፈልጋል። የአባይ ውሃ ሌላ ግብፅን ብትፈጠር የሚበቃ ይመስለኛል። ፕሮፌሰር መስፍን ወልደ ማርያም፣ የካቲት 2012።